ብሌን ገኒን አሁኑን ይፈልገሻለሁኝ ቶሎ እንድትመጪ ትላታለች። ገኒም እንዴ ብሌን ምን ተፈጥሮ ነው ችግር አለ እንዴ ስትላት፣ እሷም ደግሞ አይ ችግር የለም ነገር ግን ደግሞ ቶሎ ድረሽ እኔ ያለሁበት እያለቻት ነበር። በዛን ሰዓት ገኒም እንዴ ምን ተፈጥሮ ነው በዚህ ልክ ደግሞ ቶሎ ድረሽ የምትለኝ ነገር የሆነ ነገርማ ተፈጥሯል፣ አንድ ነገር ከሌለ እንደዛ አትለኝም እያለች እግሬ ድረሽ እያለች ወደ ገኒ ታመራለች። ማይደረስ የለም ደግሞ ደረሰችና ብሌን ምንድነው አስጣደፍሽኝ እኮ ስትላት፣ እንዴ ለምን ቶሎ ቶሎ ባይ ብለሽ ነዋ? አዎ ቶሎ እንድትደርሺ ፈልጌ ነበር። ግን ደግሞ ብሌን ፊትሽ ምን ሆኖ ነው? ምን ሆና ምን ሆና ትላለች። ብሌንም ብሌን የተፈጠረውን ነገር እንዴትም አድርጋ ለገኒ እንደምትነግራት ግራ ገብቷታል። ነገር ግን ደግሞ ግዴታ እሷ ማወቁም ስላለባት ልትነግራት ፈልጋለች። እሺ ንገሪኝ፣ ለምንድነው አስጣድፈሽ ቶሎ ነው ያልሽኝ? እሺ መጥቻለሁ አይደል እንዴ? ግን ደግሞ የሆነ ፊትሽ ልክ የሆነ ነገር እየታየኝ ነው፣ የሆነ ያስጨነቀሽ ጉዳይ አለ መሰለኝ ትላታለች ገኒም። በዛን ሰዓት ብሌንም ግን አዎ ልክ ነሽ፣ የሆነ ነገር ምን ሆነ ነገር የሆነ ነገር ምን ሆነ አትናገሪም እንዴ? ንገሪኝ እሺ ቶሎ። ገኒ ጆን ደግሞ ምን ሆነ? ትንሽ ተጎድተዋል። እንዴት ማለት አይ እንዴት ትንሽ ጭንቅላቱ ላይ የሆነ ጉዳት ደርሶበታል። እንዴ ማን ነው እንደዛ አደረገው? ሌባ ነው እንዴ? ሌባ እንኳንም ሌባ አይመስለኝ። እሺ ምንድን ነው? ያቺ የተረገመች ናት እንዴ? እኔም እሷ ነው የጠረጠርኩት። አሃ ነው እንዴ? ይህንንም አክል ተዳፍረናላ እያለች መቼስ ገኒ አልሸነፍ ባይናት እንደው ይህንን ነገሯ ነው ደስ የሚለኝ ማለት ነው። ከዛ ይቺ ማናት ቅድስት ናት ማናት ያለችበት ቦታ ስትሄድ በዛን ሰዓት ቢሌንም ተነስታ ልትከተላት ትሞክራለች። ቢሌን እንዳትከተይኝ ብትከተይኝ እንጣላለን እያለቻት ብሌንም የምታደርገው ቢጠፋትም ባለችበትም ቆማ ቀረች። በዛን ሰዓት ገኒ እግሬ ድረሺ እያለች ወደ ቅድስት ትደርሳለች። ቆይ ግን አንቺ ሴትዮ ያደረግሽው ነገር ታውቂያለሽ አይደል? አንቺ ግን ከኔ የምትፈልጊው ነገር አለ እንዴ ትላለች ያቺም ቅድስት ማለት ነው። ገኒም ደግሞ የምትፈልግ ከአንቺ ምንሽ ነው የሚፈለገው? አትድረሽብኝ አልደርስብሽም ብዬሽ ነበር አይደል? አሁንስ ደግሞ ሲቢስ ብለሽ ጆንን አስቀጠቀሽው አይደል? ምን ትጠቀሚ ነው? ምንስ ብትፈልጊ ነው እንደዛ የምታደርጊው? ስትላት ያቺም ቅድስት እንደ ምንድነው እንደደነገጣ ሰው ሆና ምን አንቺ ልጅ ግን የምታወሪው ነገር ታውቂያለሽ ይሁን ታውቂያለሽ ይሁን አላለችም። አላቅም። አንቺ እኔ ማውራው ላንቺ ይገባሻል ወይስ አይገባሽም? እኔ ማውራው ነገር እንዴት ነው መላቀው? ሌላውን መቀባጠርሽ ታዩ። አሁን የጠየቅኩሽን ብቻና ብቻ መልሺ። ከጆን ምን ፈልገሽ ነው ጆን እኔ ያስመታሽው እያልኩሽ ነው። አይገባሽም እንዴ? እኔ አላስመታሁትም። እሱስ ምን ይሁን ብዬ ነው እሱን ማስመታው። እናንተ ግን ምን እየሆናችሁ ነው? ተራ በተራ እየመጣችሁ እየረበሻችሁኝ ነው። ሰላም ብዬ ሊቀመጥ ልትከለክሉኝ ነው እንዴ ብላ የእሷም ጩኸት ይብሳል። ባዛን ሰዓት ገኒም ስሜቷን መቆጣጠር እያቃታት እንቅ ታደርጋታለች። እንቅ ስታደርጋት ያቺም ደግሞ ጭራሽ ጭራሽ ልታንቀኝ እያለች ገፍትራ እዛው ሶፋው ላይ ትወረውራታለች። በዛን ሰዓት ገኒም ያው ትወድቃለች ሶፋው ላይ። ከዛም ገኒ ቀስቀስ ብላ ትስቅና ቆይ ግን አንቺ እኔ ላይ እጅሽን አነሳሽ እንዴ? እኔ ላይ እያለቻት ነበር። አዎ ባነሳው ምን ልትሆኝ ነው? ምን ልታመጪ ነው? አነሳሁት። አዎ ገና የሚያንሰሽ ከሆነ አይጨምርልሻለሁኝ ትላለች። ባዛን ሰዓት ገኒ እንኳንም ይሄ መልስ ተሰጥቷት እንዲሁ ሰላማዊ ንግግር ራሱ አንዳንዴ እንዲህ እንዲህ እንደሚያደርጋት ሁላችሁም ታውቃላችሁ። እንኳንም እንደዛው አይነት ንግግር ማለት ነው። ባዛን ሰዓት ገኒም እንዴ ጭራሽ አዎ ትይኛለሽ እንዴ ብላ አሁንም ተነስታ ጎሮዋን እንቅ እያደረገቻት፣ ቆይ ምን እያሰብሽ ነው አንቺ ጅል? ጭራሽ እንደዛ አልሽኝ እንዴ? አንቺ ደግሞ እኔ ላይ እጅሽ ያነሳሽ እንዴ? ይህንን እጅሽ ነው ሰባብሬ የሚጥልልሽ።
አሁን የጠየኩሽን ብቻ ንገሪኝ። እኔም አላቅም አልኩሽ አላቅም፣ ማቀው ነገር ምንም የለም። ማቀው ነገር ቢኖር ደግሞ እነግርሽ ነበርኩኝ። እኔ ሲጀመርስ ከሱ ምን ይፈልጋለሁኝ? ስትላት ገኒም በይ እንተያያለን ብላ ከቤቱ ትታት ይወጣለች። በዛን ሰዓት ይቺም ቅድስት ትደውላለች። መቼስ ሰው ተመሳስሎባት ነው እንጂ ያ ሰው እሷ ለአቤል የላከችው ሰው ነው። ጆንን እንዳጋጣሚ አቤል መስሎት ያኔ እንትን እያሉት አንተ ጅል እያለች ያንን ደግሞ ሰው መስደብ ጀመረች። እንዴ ምን እያልሽ ነው? አድርግ ያልሽኝ ነገር ባደረኩት ለኔ ስድብ ይገባኛል እንዴ ይላታል። ቆይ ግን አንተ ጅል ባትሆን አርግ ያልኩህ ሰው ትተህ ሌላ ሰው ነው እንዴ ላይ እጅህ የምታነሳው? እኔ መቼ ያንን ልጅ አልኩህ? ልጁ አንድ ነገር ይሁን አንተና እኔ ደግሞ ምንላቀቅ እንዳይመስልህ ትላለች። ይቺም ያው አቤልን ለአቤል ያዘጋጀችውን ወጥመድ ደግሞ ጆን ላይ አርፈዋል ማለት ነው። ምክንያቱም ይቺ ቅድስት አቤልን አትወደውም። ለምን አቤል ደግሞ ቲናን እንዲሁም ደግሞ ብሌንን ስለሚቀርባቸው እንዲሁም ደግሞ ብሌን ማለት ቲናም ደግሞ አቤልን አባዬ ብላ ስትጠራው ስለሰማች እንዲሁም ደግሞ ብዙ ጊዜ አንድ ላይ ስታያቸው አሀ ይሄ ልጅ በቃ ለሱ ብሎ ነው እኔን እንደዛ የሚያደርገኝ እያለች እንትን ትላለች። ከትንሽ ቆይታ በኋላ ደግሞ አቤልም ይሄድና ብሌን የፈረመችበትን ወረቀት ስጪኝ ብዬሻለሁኝ ስጪኝ እያለ ይቺንም ሄዶ አሁንም ይቺን ቅድስታን ጎሮሮዋን እንቅ አደርጋታል። ቆይ ግን እናንተ ሰዎች እኔ ቤት እየመጣችሁ እየመጣችሁ ጎሬን የምታንቁት ነገር ከጎሬ ጋር ችግር አላችሁ እንዴ? ወይስ ደሞስ ችግራችሁ ምንድነው? ችግራችሁን እንዲሁ ባስበው ባስበው ሊደርስበት አልቻልኩኝም። ምን እያደረኳችሁ ነው? ወይስ ደሞስ ምን አልኳችሁ? እንዲሁ ሰላም ብዬ ቤቴን በተቀመጥኩበት ይሄንን ያክል እየበጠበጣችሁኝ ያላችሁት ምን እየሆናችሁ ነው? ብላ የእሷም ጩኸት ይብሳል። በዛን ሰዓት አንቺ የምታደርገው ነገር አታውቂም እንዴ? ቆይ ምን ልትሆኚ ነው? ወይስ ደሞስ ምን ልታደርጊ ነው? ብሌን ላይ ያንን ያስፈረምሻት ነገር አንቺስ ደግሞ ሰው አይደለሽ እንዴ? ሴት አይደለሽ እንዴ? ትንሽ አታዝኒም እንዴ? አታስቢም እንዴ? እናታቸው ጥላቸው የሞቱ ልጆች አሁን ደግሞ አይናቸውን ሲከፍቱ አንቺ ደግሞ ለሀብት ወይም ደግሞ ለንብረት ብለሽ በዚህ ያክል የምትጫወቺው ይላታል። በእርግጥ ይቺ ማናት ቅድስት የምትባለው የትኛውም የእንጀራ እናት ጥሩ ናት የሚባል ያለ አይመስለኝም። ብቻ እንዲሁ ፊትዋን አያሳያችሁ ነው የሚለው። እርግጥም ይቺ ቅድስት ቲናን ፈልጋ ወይም ደግሞ ቲናን ያኔ አሳድጋለሁ ብላ አይደለም፣ ራሷም ተናግራለች። እኔ ይህንን ደግሞ ይህንን ሽማግሌ ያገባሁት ለንብረት ብዬ እንጂ ምንም ነገሩን አምሮኝ ወይም ደግሞ ምንም ነገሩን ደስ ብሎኝ አይደለም። ስለዚህ ለንብረት ብዬ ከሱ ጋር እንደሆንኩኝ አይቀር ለምንድነው የመጀመሪያቱም የሚስት ሀብት እኔ ላይ አላደርገውም ብላ ነው ይህንን ሁላ የምታደርገው። ብሌን እንደተናገረች እንደሆነ የብሌን እናት ስትሞት ያለውን ንብረት ያው መቼስ እናቶች ለልጆቻቸው ማያስቡት ነገር የለም። ስትሞት ያላትን ንብረት በሙሉ በዚች በቲና ስም ነው ያደረገችው። ስለዚህ ቲናን እንደወደዳ ወይም ደግሞ እንደ አባት አድርጎ አንከባክባታለሁኝ አሳድጋታለሁኝ ብሎ አባቷ ሄዶ ከብሌን እንትን ብሎ ቲናን ከተቀበላ በኋላ ቲናም ደግሞ ከመጣች በኋላ እንደመጀመሪያው አይደለችም። ምክንያቱም ከሁሉም ነገር እየራቀች እንዲሁም ደግሞ ከፍ ዝቅ እያደረገቻት ነበር። የሁላችንም እንዳየነው ያም ይሁን ይህም ይሁን ደግሞ ዞሮ ቲና በብሌን እጅ ትመለሳለች የሚለው ህግ ለብሌን እንትን ስላደረገላት አሁን ደግሞ ዙሪያ አቅጣጫ ሁሉም ነገር ስለጠፋባት አማራጭውን ምን አድርጋ ይዘች? ሌላውን ተይው፣ እህትሽን የምትወጃት እህትሽን ደግሞ የምትፈልጊያት ከሆነ ያላትን ንብረት እኔ ላይ አዙረሽ ከዛ ደግሞ እህትሽን ይዘሽ መሄድ ትችያለሽ ስትላት ገኒም ማለት ብሌንም ደግሞ ምን ብላ ነበር? ንብረት ንብረት ነው። የኔ እህት ማለት እህት ብቻ አይደለችም፣ የእናቴ ማስታወሻ። እናቴ ስትሞት እኮ እሷን ትታልኝ ነው የሞተችው። ስለዚህ እናቴም እህቴም ወንድሜም እሷ ናት።
እሷን አጥቼ ደግሞ እኔ መኖር አልችልም። የሆነ ነገር ብታደርጋትስ? ንብረቱ እስከ ዛሬ ምን ጠቀመኝ? ያው አልተጠቀምኩትም፣ አልጠቀመኝም። ስለዚህ የፈለገችው ታድርግ ይፈርማለሁ ብላ ሄዳ ትፈርማለች። ይህንን ደግሞ የሰማው ጆኒ ማለት ይህንን የሰማው አቤል ነገሩን ሁላ እንዴት እንዴት እንዳደረገችው ግራ ቢገባውም ነገር ግን ደግሞ ቲና ያጠፋች ማለት ብሌን ያጠፋችው ነገር እኔ ማስተካከል አለብኝ። ብሌን ደግሞ ይህንን ነገር እንዴት ነው የምታደርገው? የእናት ማስታወሻ እንዴትስ ለእንጀራ እናት ይሆናል? ለሷ ይሁን ብሎ እንዴት ይፈርማል? ትፈርማለች። እንዲሁም ደግሞ በዚህ ጊዜ ወንድም ወንድሙን በንብረት ወንድምነቱን እየረሳው እሷ ደግሞ በዚህ ሰዓት ደግሞ ለእህቷ ብላ ያላትን ሀብትና ያላትን ንብረት በሙሉ ለዚች የምታስተላልፍ ነገር እያለ ነበር ሄዶ እንቅ እያደረጋት የነበረው ማለት ነው። ከዛ በኋላም ያቺም ቅድስት የወረቀቱን እንደ እኔ ያንን ማክል ጅል ነኝ እንደ አንተ የምታይበትና እንዲሁም ደግሞ አንተ እንትን የምታደርግበት ቦታ ማስቀምጠው ወረቀቱ የለም እዚህ አትልፋ፣ ወረቀቱ ያለው ፍርድ ቤት ነው። ስለዚህ ምንም ማድረግ አችልም እያለችው ነበር። አባይ እንደማልችል ታያለሽ፣ አንተም ደግሞ እስቲ እንደማልችል ታያለህ በማለትና በዛቻና እንዲሁም ደግሞ በእንትን ተለያይቶ ነበር። ከዛም በኋላ ብሌን ማለት ይሄ አቤል ወደ ብሌን ይሄዳል። እሱ ሲሄድ እንደዛው ገኒ ብሌን ግን አንቺ እኮ ያደረግሽው ነገር ጥሩ አይደለም፣ ለምንድን ነው ይህንን ነገር እያደረግሽው ብላት ነበር። ነገር ግን ገኒ እንደዛ ብትላትም ለገኒ የሰጣቻት መልስ በቃ እኔ ንብረቱ እስከ ዛሬ አጠቀመኝም ነገር የለም ምን ጠቀመኝ እያለቻት ነበር። በኋላ ደግሞ አቤልም ሄዶ ሲጠይቃት እንዴ ግን ደግሞ እኔ ተሳሳትኩኝ እንዴ የኔ ነገርስ ደግሞ እንዴት ነው እያለች ነበር። አብዛኛው ጊዜ ብሌን ትንሽ በራሷ ራሷ የሆነ ነገር ለማድረግ በቃ ያኔ ራሷ ቁርጥ አድርጋ አይደለም። አንድ ሰው የሆነ ነገር ሲላት እንዴ በዚህ ዋ ተሳሳትኩኝ እንዴ ይሄ ቆይ ግን ትክክል አይደለም እንዴ እንደዛ ነው የምትለው ብሌን ብዙ ጊዜ ማለት ነው። አንዳንዴ እንደዛ ያኔ መሆናችን ተገቢ ነው ብዬ አላስብም። ምክንያቱም አንድን ነገር ለማድረግ በመጀመሪያ ይሄ ነገር እንዴት ነው ብለን ማሰብና እንዲሁም ደግሞ ደጋግሞ ማሰብ አለብን ብዬ አስባለሁኝ። ምናልባት በአንድ ሰው ተመርተን ወይም ደግሞ አንድ ሰው ያኔ የሚለን ነገር ሰምተን ዞሮ ዞሮ የትኛውም ሰው የሚለን ነገር ያኔ ትክክል ነው ብለን የምናስብና ወይም ደግሞ አንድ ሰው እኛ ትክክል መንገድ ብንሄድ ራሱ አይ ይሄ ትክክል መንገድ አይደለም ቢለን በዛ መንገድ ያኔ ልንመለስ ወይስ ደግሞ እንዴት ልናደርገው ነው? ስለዚህ እኔ የሚለው ነገር አንዳንዴ በህሊናችን ብንመራና እንዲሁም ደግሞ የሆነ ትንሽ አንድ ነገር ለማድረግ ስናስብ ትንሽ እኔ በተወሰነ ሰዓታት ልዩነት ያንን ነገር አስበንበት ብናደርግ ጥሩ ነው ብዬ አስባለሁኝ። ምክንያቱም ብሌን ይህንን ነገር ስታደርገው ይህንን ነገር አላሰበችውም ነበር። የእናቴ ማስታወሻ ነው እንዴት አሳልፌ ለእንጀራ እናቴ እሰጣታለሁ የሚለው አላሰበችውም። እሷ ያሰበችው ነገር በቃ እህቴ ናት፣ ንብረቱ ይሁን እስከ ዛሬ ያጠቀመኝም ነገር የለም፣ በዚህም በኋላ ደግሞ የሚጠቅመኝ ነገር የለም። ብቻ እህቴን እንደምንም ብዬ ካገኘኋትና እንዲሁም እሷ ከኔ ከሆነች ነው እያለችው የነበረው። በኋላ ደግሞ እነሱ እየመጡ እንደ የእናትሽ ማስታወሻ አይደል እንዴ ለምን ይህንን ነገር እንዲያደረግሽ ሲሏት እሷም ደግሞ ወደ ኋላ ሄዳ ማሰብ ጀመረች ማለት ነው። ስለዚህ ትንሽ አንዳንዴ በራሳችን ያኔ እየደጋገምን እያሰብን የምናደርገው ነገር ብናደርገው ጥሩ ነው ብዬ አስባለሁኝ። ለማንኛውም ቪዲዮ ይሄን ይመስል ነበር። ለዚህ ቤት አዲስ ሆናችሁ subscribe ማድረግ አትርሱ። ነባሮች like፣ share እያደረጋችሁ ብታበረታቱኝ ደስ ይለኛል። በያላችሁበት ዓለም ዳርቻ የአላህ ሰላም እንዲሁም እዝነት በረከት ርህራሄ ከእናንተ ጋር ይሁን እያልኩኝ በሌላ አዲስ ከምንገናኝ ድረስ ቸር ቆዩልኝ። ሁላችሁንም አመሰግናለሁኝ። Bye bye።